ዘመኔ ቅኔ የአምልኮውን በር ከፍተሃል ለኔ። እስኪ ልነሳ ልታጠቅና በእንባ ልባርክ ልሰለፍና።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በሕያው አምላካችን ጸጋ በዚህ ቀን የምንካፈለውን ጸሎት እንድትካፈሉ እግዚአብሔር በምሕረት የጠራችሁ በያላችሁበት ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። እንደ ጌታ በጎነት በእግዚአብሔር ፊት እንሆናለን፣ ቃሉንም እንካፈላለን፣ ደግሞም እንጸልያለን። የከንፈሮቻችንን ፍሬ የምስጋና መባና መስዋዕት ስሙ ለእግዚአብሔር እናቀርባለንና ይህን እድል ለሰጠን ምሕረቱን ላበዛልን ዘመናትን በቸርነቱ የሚያቀዳጅ ጌታ እንደ በጎነቱ በሕይወት ተገኝተው ስሙን ከሚያወድሱ ቃሉን ከሚሰሙና ለክብሩ እግዚአብሔር ከጠራቸው መካከል ስለመሆናችን ክብርና ምስጋና ለስሙ ይሁን። በያላችሁበት ይህንን መርሃ ግብር የምትካፈሉ ሁሉ እግዚአብሔር በቸርነቱ እንደሰጣችሁ በጎ ዕድል በመቁጠር አብራችሁን በእምነትና በተስፋ በእግዚአብሔር ፊት እንድትቆሙ በጌታ ፍቅር እንጋብዛችኋለን። በያላችሁበት መርሃ ግብሩን ለእግዚአብሔር አሳልፈን በጸሎት በጋራ እንሰጣለን። ለጸሎት ራሳችሁን አዘጋጁ። ቅዱስና ሕያው የሆንክ አምላካችን እግዚአብሔር ደግሞ ሌላ ዕድል ሰጠህን፣ ምሕረትህን አበዛህልን። ጨለማው ተገፈፈ፣ ደግሞም ቀን ወደ ሕይወታችን መጣ። እንደገና በዚህ ቀን ጌታ ሆይ በፊትህ እንድንሆን ምሕረትህን አበዛህልን፣ እጅግ እናመሰግንሃለን። በቸርነትህ ዓመታትን የምታቀዳጅ ሕያውና ቅዱስ አምላክ የፍጥረት ሁሉ ጌታ ደግሞ በክርስቶስ ለቀረብንህ ለእኛ አባት ነህና እጅግ እናመሰግንሃለን። በመከራ የወለድከን በልጅ በኢየሱስ ክርስቶስ ሞትና ትንሣኤ ለማይጠፋው ርስት እንደ ምሕረት መጠን ዳግመኛ የወለድከን የጌታችን የኢየሱስ ክርስቶስ አባትና አምላክ እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። ደግሞም የቃልህን ደጅ ክፈትልን ጌታ ሆይ፣ እንዲሁ ባገኘነው ዕድል የምንናገር ብቻ እንዳንሆን ቃልህ በመንፈስ ቅዱስ ኃይል ወደ እያንዳንዱ ልብ ዘልቆ እንዲገባ ሰዎች ዳግመኛ የሚወለዱበት ከጨለማው ኃይል የሚያመልጡበት ጉልበት ሆኖ ወደ እያንዳንዱ ሕሊና እንዲያልፍ በተወደደው በኢየሱስ እንለምንሃለን። ጌታችንና አምላካችን መድኃኒታችን ሆይ ዕለት ዕለት ጌታ ሆይ እንዲህ ባለው ጠል ልትመግበን የቃልህን በረከት ወደ ልባችን የምታፈስ ቃሌ ወጥቶ ሳይሰራ አይመለስም ብለህ እንደተናገርክ ጌታ ሆይ እንደ ቃልህ በሕይወታችን ቃልህ እንዲሰራ እንለምንሃለን። ጌታ ሆይ የቃልህ ኃይል ሕይወታችንን እንዲያበጅ በሕይወታችን መገረዝና መቆረጥ ያለበትንም እንዲቆርጥ ማቅናት ያለበትንም እንዲያቀና ከሁሉ በላይ የዘላለም ምክርህን በልባችን እንዲያትም በነገር ሁሉ ጌታ ሆይ እንድትረዳን እንለምንሃለን። የተጨነቁ የሚያርፉበት የሚጽናኑበት፣ የታመሙ የሚፈወሱበት፣ ግራ የተጋቡ ጌታ ሆይ ቀናውን የሚያዩበት የሚያስተውሉበት ጸጋ በዚህ አገልግሎት በኩል በክርስቶስ ኢየሱስ ለሁሉ እንዲሆን እንለምንሃለን። በየቤቶቻቸው ለሚሰሙን ሁሉ የሚሆን ምሕረት ያለ እግዚአብሔር አባታችን በምሕረት ባለጠጋ የሆንክ ነህና እናመሰግንሃለን። ቅዱስ አባታችን እግዚአብሔር ሆይ ክብርና ምስጋና ውዳሴና አምልኮ ላንተ ይሁን። እያንዳንዱ በመንፈስህ ኃይል ነቅቶ እንዲሰማ ጸጋህን አብዛ። ጌታ ሆይ አንድም የክፋት ኃይል የማንንም አእምሮ እንዳያጨልም የማንንም ልቡና እንዳይዘጋ በጌታችን በኢየሱስ ክርስቶስ ስምና ስልጣን ይህንን የወንጌል መልእክት ከሚሰሙ ሰዎች ሁሉ ክፉ የተሰደደ እንዲሆን እንጸልያለን። እግዚአብሔር ሆይ ሰዎች በያሉበት ተጎብኝተው መጎብኘታቸውን እንዲያስተውሉ እግዚአብሔር ረዳኝ እንዲሉ፣ አስተዋልኩ እንዲሉ፣ አየሁ እንዲሉ፣ ምሕረት እንዲበዛላቸው እንለምንሃለን። ጌታ ሆይ ይሄን ታደርጋለህ። የታመንክ ነህ፣ ቃልህም ሕያው ነው፣ መንፈስህም ዛሬም ጌታ ሆይ እንደ ጥንቱ ይሰራል። የሁል ጊዜ ጌታ አባታችን እግዚአብሔር እስከ ዓለም ፍጻሜ ሁል ጊዜ እኔ ከእናንተ ጋር ነኝ ያልክ የታመንክ ነህና ከእኛ ጋር ስላለህ እናመሰግንሃለን። ቀሪውን ሰዓት ተረከብ። በጌታችን በኢየሱስ ክርስቶስ ስም አሜን። ክብርና ምስጋና ለአምላካችን ይሁን። የዚህን ዕለት የወንጌል መልእክት ከወንድማችን ከሱራፌል ጋር እንካፈላለን። እሱም የሚናገርበትን ጸጋ እኛም ደግሞ በያለንበት የምንሰማበትን እንዲሁ ማስተዋል እግዚአብሔር በመንፈሱ በኩል ያድርግልን። ጸጋና ሰላም ምሕረት ይብዛላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁም ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ፕሮግራማችንን መርሃ ግብራችንን በተለያየ ሁኔታ ላይ በተለያየ ቦታ ላይ ሆናችሁ የምትከታተሉ ሁላችሁም በወደደን እስከ ሞት ድረስ ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምናችሁ? ለዚህ ቀን ላደረሰን በምሕረቱና በቸርነቱ ለጠበቀን ለአምላካችን ለእግዚአብሔር ክብር ይሁን። በእውነት እግዚአብሔር እንደ መልካም ፍቃዱ እንደወደደ እንድንታነጽበት፣ ከትላንት ይልቅ ዛሬ ፍቃዱን እንድናውቅበት፣ በምክሩና በሐሳቡ እንድንሄድ ወዶና ፈቅዶ በፊቱ በምስጋና በጸሎት በዝማሬ እንዲሁም ቃሉን በመማርና በማድመጥ የምናሳልፍባቸውን የተወደዱ ጊዜያትን ስለሰጠን ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር በእውነት እየረዳን ይህንን 13ኛ ወር ወይም የጳጉሜን ቀናት 2014ን ሸኝተን አዲስ የተባለለትን 2015ን በምንቀበልበት ዋዜማ ላይ የምናሳልፋቸውን ጊዜያት በእውነት እግዚአብሔር ለጥቅማችን እንዲህ ያለ የተባረከ ጊዜ ስለሰጠን ክብር እና ምስጋና አምልኮም በድጋሜ በልጁ በክርስቶስ ለእርሱ ይሁን። እንግዲህ ከመጀመሪያው ቀን ጀምሮ ብዙ ምክር፣ ብዙ ማጽናናት፣ ብዙ ተስፋ፣ ብዙ አምልኮ፣ ብዙ ዝማሬ እንደሆነልን በዚህም እኛም እግዚአብሔርም ደስ እንደተሰኘ አምናለሁ፣ ተስፋም አደርጋለሁ። በትላንትናው ትምህርታችን እግዚአብሔር በሰጠን መልእክት ላይ የመዳን ቀን አሁን ነው በሚል ርዕስ እግዚአብሔር በሕይወታችን ዘመን ሲጨምር ጊዜ ሲጨምር ምክንያት እንዳለው ሰዎች ሁሉ እንዲድኑ እግዚአብሔር የተወደደ ቀን ብሎ በነቢያት የተናገረለት በመሲሁ መምጣትና ክርስቶስ ኢየሱስ ስለ ሰው ሁሉ በመስቀል ላይ በመሞቱ ምክንያት የምህረት ዓመት ስለሆነ ሰዎች ሁሉ ክርስቶስ ኢየሱስን በማመንና እርሱ የእግዚአብሔር ልጅ እንደሆነ ደግሞም ለኃጢአት ይቅርታ ይሆን ዘንድ ደሙን በቀራንዮ አደባባይ ላይ እንዳፈሰሰ በሞቱ ሰዎች እንደሚድኑ በትንሣኤው እንደሚጸድቁ ሲያምኑ መዳናቸው እንደሚረጋገጥ እግዚአብሔር በቃሉ አስተምሮናል። ደግሞም የእግዚአብሔር ቤተሰቦች ይሄንን መርሃ ግብር ከእኛ ጋር የምትከታተሉ ሁላችሁም በእውነት እግዚአብሔር ከመለኮታዊ ጥሪው ተካፋዮች እንድትሆኑ በልጁ በማመን ወደ ዘላለም ሕይወት ወደ መዳን ለኃጢአትና ለኃጢአት አባት ለዲያብሎስ ከተዘጋጀው የዘላለም ቁጣ እንድታመልጡ ትላንት እግዚአብሔር መለኮታዊውን ጥሪውን እንዳስተላለፈላችሁ ማስታወስ እወዳለሁ። በዛሬው መርሃ ግብራችን በእውነት ክርስቶስ ኢየሱስን አምናችሁት እንደሆነ ደግሞም ክርስቶስ ኢየሱስን በማመናችሁ ምክንያት የኃጢአትን ይቅርታ መዳንንና የዘላለም ሕይወትን ተካፋዮች ሆናችሁ ከእግዚአብሔር ተወልዳችሁ እንደሆነ እንዴት ባለ ሕይወት እንዴት ባለ ኑሮ እግዚአብሔርን ደስ ማሰኘት ማክበርም እንደምትችሉ እግዚአብሔር ያስተምረናል። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ እግዚአብሔር በሰጠን በዚህ በጎ ዕድልና ጊዜ በፊልጵስዩስ መልእክት ምዕራፍ 2 ከቁጥር 12 እስከ 18 ያለውን የእግዚአብሔርን ቃል ነው የምንካፈለው። ይሄ መልእክት ሐዋርያው ቅዱስ ጳውሎስ በኤፌሶን ላይ ላሉ አማኞች የጻፈው መልእክት ነው። በዚህ መልእክት ውስጥ ከቁጥር 1 እስከ 11 ላይ ክርስቶስ ለትህትና ምሳሌ የሚሆን ጌታ እንደሆነ ትህትናውም እስከ መስቀል ድረስ ዝቅ ብሎ በመሞት ለመስቀል ሞት በመታዘዝ ምሳሌ ለክርስቲያኖች ሁሉ እርሱን ለሚከተሉት ሁሉ ምሳሌ የሚሆን የትህትና ባለቤት እንደሆነ ካስተማረ በኋላ የምናገኘው ክፍል ነው። ቃሉን እንዲህ አነበዋለሁ። ፊልጵስዩስ ምዕራፍ 2 ከቁጥር 12 እስከ 18። ስለዚህ ወዳጆቼ ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱም መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህም በከንቱ እንዳልሮጥኩ በከንቱም እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛል። ነገር ግን በእምነታችሁ መስዋዕትና አገልግሎት ተጨምሬ ሕይወቴ እንኳ ቢፈስ ደስ ብሎኛል። ከሁላችሁም ጋር አብሬ ደስ ብሎኛል። እናንተም ደግሞ እንዲሁ ደስ ይበላችሁ፣ ከእኔም ጋር አብራችሁ ደስ ይበላችሁ። ስለ ቃሉ ለቃሉ ባለቤት ለአምላካችን ለመድኃኒታችን ለእግዚአብሔር ክብር ይሁን። ጳውሎስ ይህንን መልእክት ሲጽፍ በእስር ቤት ውስጥ ሆኖ ነበር። ስለ ወንጌል፣ ለጌታ ስላለው እምነት፣ ደግሞም ስለሚያገለግለው አገልግሎት ከክፉዎች ዘንድ መከራን እስራትን እየተቀበለ ባለበት ሁኔታ ከጻፋቸው መልእክታት አንዱ ነው። በሮሜ እስር ላይ እንዳለ እንደጻፈው ብዙ የመጽሐፍ ቅዱስ ምሁራን የሚስማሙበት ሐቅ ነው። ይህንን መልእክት ሲጽፍ ጳውሎስ ወይም በዚህ ባነበብነው በእግዚአብሔር ቃል ክፍል ውስጥ የምናገኘው እውነት በቁጥር 12 ላይ የተነገረው ቃል ነው። ይህንን ቃል የትምህርታችን ወይም ዛሬ በእግዚአብሔር ፊት የምንካፈለው የእግዚአብሔርን ሕያው መልእክት ርዕስ አድርገን መጠቀም እንችላለን። ቃሉ እንዲህ ይላል፣ ስለዚህ ወዳጆች ሆይ ሁል ጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። የራሳችሁን መዳን ፈጽሙ። እና ለትምህርታችን ርዕስ መዳናችሁን ፈጽሙ የሚል ኃይለ ቃል መጠቀም እንችላለን። እውነት ነው። የእግዚአብሔር ቃል እንዳስተማረን ትላንትና በነበረን መርሃ ግብርም ሕያው ሆኖ መልእክት ሆኖ ወደኛ እንደመጣ ለመዳናችን እግዚአብሔር አንድያ ልጁን እስከ ሞት ድረስ አሳልፎ ሰጥቷል። በልጁ የሚያምን የዘላለም ሕይወት እንዳለውም የእግዚአብሔር ቃል የሚናገረን እውነት ነው። መዳን በሰው አይቻልም። መዳን በእግዚአብሔር የሆነ በጸጋው የተከናወነ በጌታ ሞትና ትንሣኤ የተረጋገጠ ሰው በእምነቱ ፈቃዱን በማስገዛት በመተባበር የሚያገኘው እውነት ነው። ይሄ የመጀመሪያው መዳን ከኃጢአት ተጠያቂነት ነፃ የምንወጣበት ምሕረት፣ ይቅርታ ከእግዚአብሔር ዘንድ የምንቀበልበት እውነት ነው። ይሄ የመጀመሪያ መዳን ከእግዚአብሔር በእግዚአብሔር መንፈስ የምንወለድበት እውነት ነው። ይህ መዳን የዘላለም መንግስት ርስት መያዣ በሆነው በመንፈስ ቅዱስ የምንቀበልበት እውነት ነው። ዳግም ለዘላለም እንዳንጠፋ ተገኝተን ከሞት ወደ ሕይወት ተሸጋግረን ወደ ዘላለም ሕይወት የምንሸጋገርበት የመጀመሪያ መዳን ነው። ወገኖቼ የእግዚአብሔር ቃል እንደሚያስተምረን በዚሁ ዛሬ ልንካፈለው በወደድነው የእግዚአብሔር ቃል ክፍል ውስጥም እንደምናገኘው በምድር በምንቆይባቸው ዘመናት ሁሉ ልንፈጽመው የሚገባ መዳን አለ። ስለዚህ መዳን የእግዚአብሔር ቃል በሰፊ ይናገራል። ስለዚህ የዛሬ የትምህርታችን ርዕስ መዳናችሁን ፈጽሙ የሚል ነው። ለፊልጵስዩስ አማኞች ጳውሎስ ሲያሳስባቸው መዳናቸውን እንዴት ባለ ሁኔታ መፈጸም እንዳለባቸው ሲናገር መጀመሪያ እንዲህ ይላል፣ ሁልጊዜ እንደታዘዛችሁ። ይሄ ማለት ሁልጊዜ የእግዚአብሔርን ሐሳብ ለማገልገል እንደወደዳችሁ፣ ሁልጊዜ የእግዚአብሔርን ሐሳብ ወደ እናንተ እኔ በገለጥኩ ባመጣው ሰዓት እሺ ብላችሁ እንደታዘዛችሁት፣ እኔ አብሬያችሁ እንዳለው እንደማውቀው መታዘዛችሁ፣ አሁንም ምንም እንኳን ከናንተ ብርቅ አሁንም እንድትታዘዙ እፈልጋለሁ። እንዲያውም ይልቁኑ እኔ በመካከላችሁ እኔ አብሬያችሁ ካለሁ ከነበርኩበት ይልቅ አሁን ስርቅ አብዝታችሁ እንድትታዘዙ እፈልጋለሁ በማለት ይጀምርና እንድትታዘዙ ምፈልገው ደግሞ በፍርሃት በመንቀጥቀጥ የራሳችሁን መዳን እንድትፈጽሙ ነው ሲል ለፊልጵስዩስ አማኞች የእግዚአብሔር የሆነውን ሕያው መልእክት፣ የእግዚአብሔር የሆነውን የዘላለም ሐሳብ በዚህ መልእክቱ በዚህኛው ክፍል ውስጥ ይገልጣል። ቀደም ባለው ክፍል ውስጥ ስለ መታዘዝ፣ ስለ ትህትና፣ ትህትናው እስከ መስቀል ድረስ በመታዘዝ የገለጠውን ጌታ ያወሳና እርሱ ለኛ ወደር የሌለው ምሳሌ ሊሆን እንደሚችል አስቀምጦ ነበር። አሁንም እግዚአብሔርን ለመታዘዝ ፍቃዱን ለመፈጸም እንደ እግዚአብሔር ምክር እግዚአብሔርን በሚያከብር ሕይወት ውስጥ ማለፍን ከጌታ ከኢየሱስ ክርስቶስ እንማራለን። ጌታ በትህትናው በመታዘዙ ወደር የሌለበት ምሳሌያችን ነው። በዮሐንስ ወንጌል ምዕራፍ 17 ላይ ጌታ ኢየሱስ እንዲህ አለ። የምድር ቆይታ ወራቶቹን አጠናቅቆ ወደ አብ የሚሄድበት ሰዓት በደረሰ ሰዓት ጊዜ አባት ሆይ የሰማይና የምድር ጌታ በምድር እፈጽመው ዘንድ የሰጠኸኝን ሥራ ፈጽሜ ሁሉ አከበርኩህ አለ። ክብር ለእግዚአብሔር ለአምላካችን ይሁን። ወገኖቼ በእርሱ ደስ የሚለኝ የምወደው ልጄ የተባለው እግዚአብሔር በሰማያት ሆኖ ለልጁ ለጌታ ለኢየሱስ ነው። እርሱም በመጨረሻ እንደ ተወዳጅ ልጅ አብን አክብሮ ወደ ሰማይ ያረገ በአብ ቀኝ የተቀመጠ ጌታ ነው። አሁን እኛም ለተጠራንለት ዓላማ ለምንኖረው ኑሮ ደግሞም እግዚአብሔርን ለማገልገል የእግዚአብሔር ወገን ለመሆን ለመጣነው፣ ለሰማነው፣ ለታዘዝነው ለዚህ ታላቅ መለኮታዊ ጥሪ በፍጹም መታዘዝ ስንፈጽም አብን ማክበር እንችላለን። ለዚህ ምሳሌያችን መምህራችን ጌታ ኢየሱስ ነው። በመጀመሪያው ክፍል በፊልጵስዩስ ምዕራፍ 2 የመጀመሪያው ክፍል ቁጥር 8 ላይ እንዲህ የሚል የእግዚአብሔር ቃል ተጽፎ እናገኛለን። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። ክብር ለእግዚአብሔር ለአምላካችን ይሁን። ጌታ አብን ያከበረው ከአብ ጋር አንድ ሆኖ ሳለ ሰው መሆኑን በሰው ምሳሌ መገለጡን ከዚህ ክብር እንደ መጉደል ሳይቆጥር ደግሞም ስለ ሰዎች ኃጢአትና በደል ሁሉ በመስቀል ላይ በመሞት ሕይወቱን እንዲፈጽም ፍጹም የታዘዘ ጌታ ነበር። እንደ ባሪያ የታዘዘ ጌታ ነበር። እንደ ሰው ልጅ የተመላለሰ የእግዚአብሔር የባህሪ ልጅ ነበር። ይሄ ፍጹም የሆነ መታዘዝ ዛሬ ለእኔና ለእናንተ ትልቅ ትምህርት ነው። እግዚአብሔርን ለምትወዱ ወዳጆች፣ በክርስቶስ ኢየሱስ ክርስቲያን የተባላችሁ ወገኖች፣ ዛሬ እግዚአብሔርን ልታከብሩ እግዚአብሔር በሕይወታችሁ እንዲነግስ፣ እግዚአብሔር በምልልሳችሁ ደስ እንዲሰኝ ለምትፈቅዱ ሁላችሁም ጌታ ኢየሱስ በታዘዘው በዚህ መታዘዝ አብንና ፈቃዱን ሐሳቡን በቃሉ የተገለጠውንም የእግዚአብሔርን ምክር ለመታዘዝ እግዚአብሔር በጸጋ ሁሉ ይባርካችሁ። በዕብራውያን መልእክት ምዕራፍ 5 ቁጥር 8 ላይ እንዲህ የሚል የእግዚአብሔር ቃል ተጽፎ እናገኛለን። ከቁጥር 7 ጀምሬ አነበዋለሁ። እርሱም በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርንም ስለ መፈራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። ክብር ለእግዚአብሔር ለአምላካችን ይሁን። እርሱ የእግዚአብሔር ልጅ ሆኖ ሳለ ግን ከተቀበለው መከራ የተነሳ ምንን ተማረ ይላል የእግዚአብሔር ቃል? መታዘዝን ተማረ ይላል። በዚህ ውስጥ በመታዘዝ ሕይወት ውስጥ በማለፉ ምክንያት እግዚአብሔር እንደ መልከ ጼዴቅ ባለ ሹመት ሊቀ ካህናት አድርጎ ሾመው። በዚህ የማስታረቅ የሊቀ ካህንነት አገልግሎት ደግሞ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነ ይላል የእግዚአብሔር ቃል። ክብር ለእግዚአብሔር ለአምላካችን ይሁን። ወገኖቼ እግዚአብሔርን ብንታዘዝ የዘላለም መዳን በእኛ ሕይወት ውስጥ ይፈጸማል። ኢየሱስ በመታዘዙ ምክንያት እንደ መልከ ጼዴቅ ያለ ሊቀ ካህን ሆኖ በሰማዩ መቅደስ ላይ ተሹሟልና መታዘዝን የምንማረው ከመድኃኒታችን ከጌታ ከኢየሱስ ክርስቶስ ነው። እንግዲህ በፍጹም መታዘዝ በመፍራትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ሲል ጳውሎስ በዚህ መልእክት ምዕራፍ 2 ቁጥር 12 ላይ ይናገራል። ቀጥሎ የምናገኘው ሐሳብ እንዴት በሕይወታችን ውስጥ የሚፈጸመው የራሳችን መዳን እንዴት ባለ ሁኔታ እንደሚፈጸም ያብራራበትና አንዳንድ ምሳሌዎችንም የሰጠበት ክፍል ነው። በአጠቃላይ ግን የራስህን መዳን፣ የራሳችሁን መዳን፣ የእኛን መዳን መፈጸም ማለት መታዘዝንና የእግዚአብሔርን ፈቃድ መፈጸምን የሚያወሳ ቃል ነው። ለእግዚአብሔር ቃል፣ ለእግዚአብሔር ሐሳብ፣ ለእግዚአብሔር ምክር የምናሳየው መታዘዝና በሕይወታችን ስለሚፈጸመው የእግዚአብሔር ፈቃድ ይሄንን ለማጠየቅ ነው መዳናችሁን ፈጽሙ ያለው። ወገኖቼ እግዚአብሔርን በፍጹም ልባችሁ ታዛችሁት እንደሆን፣ በመውጣት በመግባታችሁ ሁሉ እግዚአብሔርን ታዛችሁት እንዲሆን ይህ እግዚአብሔርን ያከብራል። ይህ የእናንተ ሕይወት የመዳን መፈጸም ነው። ክብር ለእግዚአብሔር ለአምላካችን ይሁን። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ ያለውን የእግዚአብሔርን ቃል ላስታውሳችሁ እወዳለሁ። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1 ላይ እንዲህ ይላል የእግዚአብሔር ቃል። ስለ ክፉ ምኞት በዓለምም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ይላል። ሐዋርያው ጴጥሮስ እግዚአብሔር ለእኛ የሰጠው አንድ የከበረ ተስፋ አለ። እርሱም ስለ ክፉ ምኞትና በዓለም ካለው ጥፋት አምልጠን ከመለኮታዊ ባህሪ ተካፋዮች እንድንሆን ነው። ክብር ለእግዚአብሔር ለአምላካችን ይሁን። ወገኖቼ እኛ መለኮት አይደለንም። ፍጡር መለኮት ሊሆን አይችልም። እኛ ፍጡራን ነን። ግን እግዚአብሔር እንደወደደ እንደ በጎ ፈቃዱ ለክብሩ ምስጋና እንድንሆን ከፍጥረት ሁሉ እጅግ በላቀ ከባህሪው በተካፈለ ማንነት ውስጥ ፈጥሮናል። በገዛ ኃጢአታችን ግን በአዳም በደልና ውድቀት ምክንያት ግን የሰው ልጅ ከዚህ ክብር ወድቋል። አሁንም በተወደደው በጌታ ዓመት ውስጥ እግዚአብሔር መሲሁ ልጁ ክርስቶስን ወደዚህ ዓለም የላከበት ምክንያት ሰዎች በክርስቶስ ደም ተቀድሰው እርሱን በማመን የዘላለም ሕይወት አግኝተው አሁንም ከመለኮታዊ ባህሪው ተካፋዮች እንዲሆኑ ነው። እግዚአብሔር የሰውን ልጅ ከባህሪው አካፍሏል። በፍጥረት ከውድቀት በኋላ በክርስቶስ ኢየሱስ የሚያምኑትን ከባህሪው ያካፍላል። ከመንፈስ ተወልደናልና መንፈስ ከሆነው ከእግዚአብሔር። ይሄ ማለት ምንድን ነው ብትሉ የእግዚአብሔር ቃል እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 እና 16ን እንኳ ብንመለከት እንዲህ የሚል የእግዚአብሔር ቃል እናገኛለን። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑራችሁ ሁሉ ቅዱሳን ሁኑ የሚል የእግዚአብሔር ቃል ተጽፎ እናገኛለን። እግዚአብሔር ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር የዘላለም አባት ቅዱስ አምላክ ነው። በባህሪው ርኩሰት የሚባል የሌለበት፣ ነውር የሚባል የሌለበት እርሱ ቅዱስ አምላክ ነው። ከባህሪው መካፈል፣ እርሱን አባቴ ብሎ መጥራት፣ ከእርሱ መወለድ ማለት እርሱ ቅዱስ እንደሆነው በኑሮ ሁሉ መቀደስ ማለት ነው። የምንካፈለው ባህሪ አንዱ ይሄ ነው። ሌላ በማቴዎስ ወንጌል ምዕራፍ 5 ቁጥር 48 ላይ ያለውንም የእግዚአብሔርን ቃል ላስታውሳችሁ እወዳለሁ። ማቴዎስ 5:48 ላይ እንዲህ የሚል የእግዚአብሔር ቃል ተጽፏል። እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ደግሞ ፍጹማን ሁኑ። ፍጽምና የእግዚአብሔር የባህሪው መገለጫ ነው። ከእግዚአብሔር በቀር በባህሪው ፍጹም የሆነ አንዳች ፍጡር የለም። እኛ ከእግዚአብሔር ክርስቶስ ኢየሱስን በማመን የተወለድነው አብን አባት ብለን ለመጥራት መንፈስን የተቀበልነው እርሱ በባህሪው ፍጹም እንደሆነ በእርሱ ጸጋ እኛ ፍጹማን እንድንሆን የእግዚአብሔር ቃል ያስተምረናል። ወገኖቼ ይሄ በእኛ ሕይወት ውስጥ የሚፈጸም መዳናችን ነው። ዕለት ዕለት በእግዚአብሔር ጸጋ ውስጥ ሁነን ልንተጋበት፣ በእግዚአብሔር ፊት ሁነን ልናለቅስበት፣ ልንጸልይበት፣ እግዚአብሔርን ለመታዘዝ ቆርጠን ልንነሳ ልንወስን የሚገባን እውነት ነው። ቀጥሎ ያለውን የእግዚአብሔርን ቃል ስናነብ እንዲህ ይላል። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ይላል። ክብር ለእግዚአብሔር ለአምላካችን ይሁን። በቁጥር 13 ላይ ጳውሎስ ይሄንን ቃል የተጠቀመበት ምክንያት እና የሚለውን አያያዥ ሐሳብና ቀድሞ የተናገረውን ቃል የተናገረው የራሳችሁን መዳን ፈጽሙ ባለበት ክፍል ላይ በፍርሃት በመንቀጥቀጥ ፈጽሙት ባለበት መልእክት ላይ ይሄ በእናንተ ሕይወት ውስጥ የሚፈጸመው በእግዚአብሔር ነው። በእናንተ አቅም አይደለም፣ በእናንተ ችሎታ አይደለም፣ እናንተ ከሰው ሁሉ የተሻላችሁ ስለሆናችሁ አይደለም። እግዚአብሔርን ግን ይሄንን በእናንተ ሕይወት ውስጥ ያደርጋል እያለ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ስለ በጎ ፈቃዱ ይላል እግዚአብሔር ሰዎች ሁሉ እንደ ፈቃዱ እንዲኖሩ መዳናቸው እንዲፈጸም በጎ ፈቃዱ። ስለዚህኛው በጎ ፈቃዱ ሲል መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው ይላል የእግዚአብሔር ቃል። ወገኖቼ፣ እግዚአብሔርን ለመታዘዝ ፈቃዱን ለመፈጸም መፈለግ ደግሞ ማድረግ የሚሰራው እግዚአብሔር በእኛ ላይ እሱ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ከኃጢአት ተጠያቂነት ምሕረት አግኝተን ነፃ መባላችን፣ የእግዚአብሔር ልጅ መሆናችን፣ የሰማይ መንግስት ርስት ወራሾች መሆናችን፣ የዘላለም ሕይወት ማግኘታችን እንዲያው በጸጋው እንደሆነ አሁንም ዕለት ዕለት ባለው ኑሯችን ምንም ፈተና የበዛበት፣ ወጥመድ የበዛበት፣ በስጋ ምኞት በዓለም ፈተና ውስጥ፣ ውጊያ ውስጥ፣ ጦርነት ውስጥ ምናልፍ ብንሆንም ይሄ መዳናችን የሚፈጸመው ፍጹማን የምንሆነው ቅዱሳን የምንሆነው አሁንም በእግዚአብሔር ጸጋ ነው። መፈለግንም ማድረግንም በእኛ የሚሰራ እግዚአብሔር ነውና ክብር ለእግዚአብሔር ለአምላካችን ይሁን። ይህንን የእግዚአብሔርን ቃል ለመረዳት ሌላ የመጽሐፍ ቅዱስ ክፍል ማየት መልካም ነው። በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ እንዲህ የሚል የእግዚአብሔር ቃል ተጽፎ እናገኛለን። ዮሐንስ ወንጌል ምዕራፍ 15 ላይ ጌታ ኢየሱስ ክርስቶስ ስለ እውነተኛ የወይን ግንድ ምሳሌ ያስተማረበት ክፍል ነው። ራሱን እኔ የእውነተኛ የወይን ግንድ ነኝ፣ ገበሬውም አባቴ ነው፣ እናንተም ቅርንጫፎች ናችሁ ብሎ ባስተማረው ክፍል ውስጥ ቁጥር 5 ላይ እንዲህ የሚል የእግዚአብሔር ቃል ተጽፎ እናገኛለን። እንዲህ ይላል ቃሉ፣ እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ይላል የእግዚአብሔር ቃል። ክብር ለእግዚአብሔር ለአምላካችን ይሁን። ጥቂት አንድ ነገር ላስታውሳችሁ እወዳለሁ። እርሱም በብሉይ ኪዳን በኢሳይያስ መጽሐፍ ላይ የተጻፈ አንድ እውነት ነው። እግዚአብሔር ታታሪ ገበሬ ሆኖ የተመሰለበት በፍሬያማ ኮረብታ ላይ የወይን አትክልት ስፍራ የነበረው ግን ሆምጣጣ ፍሬ ያፈራበት እግዚአብሔርም ከወይን አትክልት ስፍራው ጋር ወደ ፍርድ የገባበት አንድ ታሪክ አለ። ኢሳይያስ ለወዳጄ ቅኔ እቀኛለሁ ብሎ የዘገበልን። ይሄ እግዚአብሔር ምርጤ ያለው የአብርሃም ዘር ፍሬ ማፍራት ስላልቻለ ምርጥ የተባለውን የወይን አረግ ኃጢአት፣ አበር፣ ርኩሰት፣ ነውር የሌለበትን ልጁን ኢየሱስን ከሰማይ ላከ። እውነተኛ የወይን ግንድ ሆኖ ኢየሱስ ተተከለ። ዛሬ እውነተኛ ቅርንጫፎች ሆነን ከእውነተኛ የወይን ግንድ ጋር በመጣበቅ ፍሬ በሕይወታችን ማፍራት እንችላለን። ያለ የወይን ግንዱ፣ ያለ ጌታ፣ ያለ እግዚአብሔር ጸጋ ግን ፍሬ ማፍራት አይቻልም። ይሄንኑ ነው ጳውሎስ ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው ሲል የሚያስተምረን። ወገኖቼ፣ እግዚአብሔር አሁንም መዳናችን እንድንፈጽም ይፈልጋል። ወዳየልን ከፍታ እንድንደርስ እግዚአብሔር ይፈልጋል። ወደ ተዘጋጀልን ርስት እንድንገባ ይፈልጋል። እግዚአብሔር እንደ እግዚአብሔር ልጆች እንድንኖር፣ እንደ እግዚአብሔር ልጆች እንድንመላለስ ይፈልጋል። እንደ ባህሪው እንድንኖር ይፈልጋል። ባህሪውን ሊያለማምደን ይፈልጋል። ባህሪው በጎነት ነው። ባህሪውን ሊያለማምደን ይፈልጋል። ባህሪው ቅድስና ነው። ባህሪውን ሊያለማምደን ይፈልጋል። ባህሪው ፍጽምና ነው። ይሄንን ግን ከራሳችን አቅም የምንወጣው ሳይሆን መፈለግንም ማድረግንም በእኛ ውስጥ የሚሰራው እግዚአብሔር ነውና በጸጋው ይሄ ይሆናል። ክብር ለእግዚአብሔር ለአምላካችን ይሁን። ወገኖቼ ዛሬ ለእናንተ የሚኖረን መልእክት ይሄ ነው። መዳናችሁን ፈጽሙ። በፍርሃት በመንቀጥቀጥ በእግዚአብሔር ፊት ሁናችሁ መዳናችሁን ፈጽሙ። እግዚአብሔርን ፍሩት፣ እግዚአብሔርን አክብሩት። እግዚአብሔር ስለ በጎ ፈቃዱ ሲል መፈለግንም ማድረግንም በእናንተ ይሰራል። ክብር ለእግዚአብሔር ለአምላካችን ይሁን። ይቀጥልና መዳናችን እንዴት እንደሚፈጽም እግዚአብሔር በእኛ ሕይወት እኛ መዳናችን እንዴት እንደምንፈጽም እንዲህ ሲል ይናገራል። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ ሆናችሁ ነውርም የሌለባችሁ የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ ይላል። ክብር ለእግዚአብሔር ለአምላካችን ይሁን።
በኤፌሶን መልእክት ምዕራፍ 1 ቁጥር 4 ላይ አንድ የእግዚአብሔር ቃል ተጽፎ እናገኛለን። እንዲህ ይላል፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል የእግዚአብሔር ቃል። ዓለም ሳይፈጠር፣ ይሄ የምናየው ዓለም ከመፈጠሩ በፊት እግዚአብሔር እኛን መርጧል ይላል የእግዚአብሔር ቃል። እግዚአብሔር በክርስቶስ እኛን መርጧል። መቼ? ዓለም ሳይፈጠር። ለምን ስንል በፊቱ ቅዱሳን ያለ ነውር በፍቅር እንድንሆን ይላል። ክብር ለእግዚአብሔር ለአምላካችን ይሁን። በኃጢአት፣ በበደል፣ በመተላለፍ ምክንያት የሰው ልጅ ሁሉ በእግዚአብሔር ፊት ኃጢአተኛ ነው፣ ነውረኛ ነው፣ ርኩሰት የመላበት ለፍርድ ተላልፎ የተሰጠ ነው። በክርስቶስ ግን እግዚአብሔር ዓለም ሳይፈጠር መርጦናል። የመረጠንም በፊቱ ቅዱሳን ያለ ነውር በፍቅር እንድንሆን ነው ይላል። ክብር ለእግዚአብሔር ለአምላካችን ይሁን። ይህንን ነው። ይሄ ትውልድ ጠማማ ነው። ይሄ ትውልድ ክፉ ነው። በሐዋርያት ሥራ ምዕራፍ 2 ቁጥር 40 እንኳን ብናይ ጴጥሮስ ከዚህ ጠማማ ትውልድ፣ ከዚህ ክፉ ትውልድ ዳኑ፣ አምልጡ ሲል ሲሰብክ እናገኘዋለን። ይሄ በኃጢአት እስራት የወደቀ፣ የዚህ ዓለም ገዢ ተብሎ ዲያብሎስ ገዢ የተባለለት ዓለም፣ በሰው በደል ምክንያት እግዚአብሔር የተለየው፣ ርኩሰት የበዛበት፣ እግዚአብሔርን የማያውቅ፣ በጨለማ የተመሰለ ክፉና ጠማማ ትውልድ ነው። እኛ ግን ከዚህ ትውልድ መካከል እግዚአብሔር በሰማያት ሆኖ ሲያየን ያለ ነቀፋና ቅዱሳን ሆነን እንደ እግዚአብሔር ልጅ እንደሚገባን እንድንኖርለት እግዚአብሔር ይርዳን። እንዲህ ባለ ሕይወት፣ እንዲህ ባለ ኑሮ ስትኖሩ ይላል የእግዚአብሔር ቃል፣ በዚህ ጠማማ ትውልድ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ ይላል። ክብር ለእግዚአብሔር ለአምላካችን ይሁን። ከክፋቱ የተነሳ፣ ከጠማማነቱ የተነሳ ይሄ ዓለም ጨለማ ነው፣ በጨለማ ተመስሏል። እናንተ ግን የሕይወትን ቃል በመካከላቸው እያቀረባችሁ ያለ ነውር ያለ ነቀፋ ሁናችሁ ስትገኙ በዓለም ውስጥ እንደ ብርሃን ትታያላችሁ። ይሄ ማለት በጨለማ ላይ እንደሚያበራ፣ ጨለማም እንደማያሸንፈው ብርሃን ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። ወገኖቼ፣ ስለ ብርሃን ጥቂት ልላችሁ እወዳለሁ። የእግዚአብሔር ቃል በሐዋርያው በዮሐንስ መልእክት ምዕራፍ፣ የመጀመሪያይቱ መልእክቱ ላይ ምዕራፍ 1 ቁጥር 5 ላይ ከእርሱ የሰማናት ይህች ናት ካለ በኋላ እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም ይላል። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር በባህሪው ብርሃን ነው። እግዚአብሔር ማንም ሊቀርበው በማይችል ውስጥ ብርሃን የሚኖር አምላክ ነው። ቅድስናውን፣ ጽድቁን፣ ዘላለማዊነቱን የሚገልጠው እግዚአብሔር ብርሃን ነው ሲል ዮሐንስ በመልእክቱ ላይ ወንጌል በጻፈበት፣ ዮሐንስ ወንጌሉን በጻፈበት ከቁጥር 1 እስከ 5 እና 9 እና 10ም ስለ ብርሃን የተናገረው ክፍል አለ። ቃል በመጀመሪያ ነበረ ብሎ ከመጣ በኋላ ሕይወት በእርሱ ዘንድ ነበረች፣ ሕይወትም የሰው ብርሃን ነበረች ይላል። ቀጥሎ ቁጥር 9 ላይ ለዓለም ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም መጣ ይላል። ለእግዚአብሔር ለአምላካችን ይሁን። ስለ ኢየሱስ መጽሐፍ ቅዱስ ሲናገር እርሱ በዓለም ውስጥ የሚያበራ፣ ጨለማ ያላሸነፈው እውነተኛ ብርሃን ነው ይላል። ስለ እግዚአብሔር ሲያወራ እግዚአብሔር ብርሃን ነው ይላል። ብርሃን ከሆነው ከእግዚአብሔር እውነተኛ ብርሃን ሆኖ የመጣው፣ ጨለማ ያላሸነፈው፣ በዓለም ውስጥ ብርሃኑን ያበራ ጌታ ኢየሱስ ነው። በሌላ ክፍል ውስጥ የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ ቁጥር 14 እና ከ14 እስከ 16 እንዲህ ይላል፣ እናንተ የዓለም ብርሃን ናችሁ ይላል። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር ብርሃን ነው ያለው የእግዚአብሔር ቃል ኢየሱስን በዓለም ውስጥ፣ ዓለም ላይ የሚያበራ እውነተኛ ብርሃን ያለው፣ የዓለም ብርሃን ያለው የእግዚአብሔር ቃል ይቀጥልና እዚህ ጋር ደግሞ እናንተ የዓለም ብርሃን ናችሁ ይላል። ክብር ለእግዚአብሔር ለአምላካችን ይሁን። በክርስቶስ ያመናችሁ ወገኖች ሆይ እናንተ የዓለም ብርሃን ናችሁ፣ ከብርሃኑ ከእግዚአብሔር ተወልዳችኋልና። ሲቀጥል ቃሉ እንዲህ ይላል፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉም ያበራል። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ይላል። ክብር ለእግዚአብሔር ለአምላካችን ይሁን። እናንተ የብርሃን ልጆች፣ እናንተ የዓለም ብርሃን፣ ይህ የምትፈጽሙት መዳን የእግዚአብሔር ቃል ፈጽሙት የሚለን መዳን በዓለም ውስጥ በጨለማ ውስጥ እንደሚያበራ ብርሃን ሁነን እንድንገለጥ ነው። በኤፌሶን ሐዋርያ ቅዱስ ጳውሎስ ለኤፌሶን በላከው መልእክቱ ምዕራፍ 5 ቁጥር 7 እስከ 11 ስናይም እንደ ብርሃን ልጆች ተመላለሱ የሚል ትልቅ መልእክት እናገኛለን። እግዚአብሔር ብርሃን እንዳለ እንደሆነ ጨለማም በእርሱ እንደሌለ ከእርሱ የተወለድን የዓለም ብርሃን የተባልን የብርሃን ልጆች እንደ ብርሃን ልጆች እንድንመላለስ በዚህኛው የመጽሐፍ ቅዱስ ክፍል ውስጥም የእግዚአብሔር ቃል ይመክረናል። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ፣ ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁን ግለጡት እንጂ ይላል። ክብር ለእግዚአብሔር ለአምላካችን ይሁን። የተወደዳችሁ ወገኖች ዛሬ እግዚአብሔርን ለማምለክ ከእግዚአብሔር መልእክትን ለመቀበል ከኛ ጋር ይህንን መርሃ ግብር እየተከታተላችሁ ያላችሁት ሁላችሁም መዳናችሁን ፈጽሙ ይላል እግዚአብሔር። ደግሞም ስለ በጎ ፈቃዱ መፈለግንም ማድረግንም በእኛ የሚሰራ እርሱ ነው። በእርሱ ጸጋ መፈለግንም ማድረግንም በእኛ ውስጥ በሚሰራው በእግዚአብሔር መዳናችንን እንድንፈጽም ዛሬ እግዚአብሔር ይሄንን ሕያው መልእክት በመካከላችን ገልጧል። በእውነት መዳናችንን እንድንፈጽም እግዚአብሔር ይርዳን። በአጠቃላይ ዛሬ በተካፈልነው በእግዚአብሔር ቃል ውስጥ ያገኘነው፣ የተማርነው፣ የተረዳነው እውነት መጽሐፍ ቅዱሳችን በሌላ ቋንቋ ሲገልጠው እግዚአብሔርን መምሰል ይለዋል። የእግዚአብሔርን ባህሪ መካፈል፣ ቅዱስ እንደሆነው እግዚአብሔር በቅድስና መኖር፣ ፍጹም እንደሆነው እግዚአብሔር ፍጹም ለመሆን መኖር፣ ብርሃን እንደሆነው እግዚአብሔር እንደ ብርሃን ልጅ መኖር፣ እንደ ብርሃን ልጅ መመላለስ። ያለ ቅድስና እግዚአብሔርን ደስ ማሰኘት አይቻልምና እግዚአብሔርን ደስ የሚያሰኘው መልካሙን ነገር እየፈለጉ እየመረመሩ መታዘዝን የእግዚአብሔር ቃል እግዚአብሔርን መምሰል ይለዋል። ይህንን ሐሳብ በጥቂቱ ተናግሬ ትምህርቴን አጠቃልላለሁ። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔርን ስለመምሰል መጽሐፍ ቅዱስ ቃሉን በጥቂት ቦታዎች ላይ ተጠቅሞ ሐሳቡ ግን በሙሉ የመጽሐፍ ቅዱስ ክፍል ውስጥ የምናገኘው እውነት ነው። በዘፍጥረት ምዕራፍ 1 ቁጥር 26 ላይ ስንሄድ እግዚአብሔርን መምሰል የሚለው ሐሳብ እግዚአብሔር የሰውን ልጅ ከመፍጠሩ በፊት የመከረበት መለኮታዊ ምክር ሆኖ እናገኘዋለን። ሰው የተፈጠረበት ማንነት ሆኖም እናገኘዋለን። ምክንያቱም ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል እግዚአብሔር ተናግሯልና። ሆኖም ግን የእግዚአብሔር ቃል እንደሚናገረን ሰው ይሄንን ማንነት ይዞ ረዥም ጉዞ መጓዝ አልቻለም። በኃጢአት በበደል ወደቀና እግዚአብሔርን መምሰሉ ዛጋ ሞተ። በመንፈሱ ሞተ፣ ከእግዚአብሔር ተለየ። የእግዚአብሔር የተባሉ ባህሪያት ከእርሱ ጠፉ። እግዚአብሔር ሰውን ለማዳን ወደ ስራ ገባ፣ ወደ እረፍቱ ገባ የተባለለት፣ አረፈ የተባለለት እግዚአብሔር ወደ ስራ ገባ። እግዚአብሔር ዛሬም በስራ ላይ ነው ወገኖቼ። ስሙ የማያውቁትን ልጁን ያልተቀበሉትን በልጁ በማመን መዳን ያገኙ ዘንድ ዛሬም እግዚአብሔር በስራ ላይ ነው። የዳኑት መዳናቸውን ይፈጽሙ ዘንድ እግዚአብሔር ዛሬም በስራ ላይ ነው። ለዛ ነው የእግዚአብሔር ቃል ቅድም በተካፈልነው ክፍል ውስጥ መፈለግንም ማድረግንም በእናንተ የሚሰራ የሚለው መዳናችን እንዲፈጸም ዛሬም እግዚአብሔር በስራ ላይ ነው። በሮሜ መልእክት ላይ ጳውሎስ ወደ ሮሜ በላከው መልእክቱ ላይ ምዕራፍ 8 ቁጥር 29 እስከ 30 እንዲህ የሚል የእግዚአብሔር ቃል እውነት ተገልጦ እናገኛለን። አስቀድሞ ያወቃቸውን የልጁ መልክ እንዲመስሉ አስቀድሞ ወስኗል ይለናል የእግዚአብሔር ቃል። እግዚአብሔር የሚያውቃቸው በክርስቶስ ወደ እርሱ የሚመጡትን አስቀድሞ በዘላለማዊ ዕውቀቱ የሚያውቃቸው አንድ ውሳኔ አስተላልፎባቸዋል፣ የልጁን መልክ እንዲመስሉ። እግዚአብሔር ሰውን ከመፍጠሩ በፊት እንኳን እንደ መልኬ እንደ ምሳሌ ስላለ አሁንም የእግዚአብሔር ልጆች በኩር የሆነውን በብዙ ወንድሞች መካከል በኩር የተባለው ኢየሱስን የሚመስሉ ልጆች በቤቱ በዘላለም መንግስት ውስጥ እንዲኖሩ ስለሚፈልግ ይሄ የእግዚአብሔር የዘላለም ውሳኔ ነው። ቀጥሎ ያለው ቁጥር 30 ላይ ስናይ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ይላል። ይሄ ክርስቶስ ኢየሱስን በማመናችን ታላቁ መለኮታዊውን ጥሪ በመቀበላችን ምክንያት በእኛ ሕይወት የሆነው ነው። የሆነው ሁሉ የሆነው እኛ ክርስቶስን እንድንመስል አስቀድመን ስለተወሰንን ነው። ክብር ለእግዚአብሔር ለአምላካችን ይሁን። የሆነው ሁሉ የሆነው አስቀድመን እኛ ኢየሱስ ክርስቶስን እንድንመስል ስለተወሰነ ነው። ክብር ለእግዚአብሔር ለአምላካችን ይሁን። በመጨረሻ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ያለውን የእግዚአብሔርን ቃል ላሳስባችሁና ትምህርቴን በዚህ ማጠናቀቅ እወዳለሁ። ሐዋርያ ቅዱስ ጳውሎስ በመንፈስ ልጁ ለሆነው ለጢሞቴዎስ መልእክትን እንደላከ መጀመሪያይቱና ሁለተኛይቱ ተብለው የሚታወቁ መልእክታት እንዳሉት እናውቃለን። ብዙ ምክር፣ ብዙ ትምህርት ያለበት መልእክት ነው። በአንደኛው መልእክቱ ምዕራፍ 4 ቁጥር 7 ላይ እንዲህ ሲል ይመክረዋል። ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ፣ እግዚአብሔርን ለመምሰል ግን ራስህን አስለምድ ይለዋል። ክብር ለእግዚአብሔር ለአምላካችን ይሁን። ወገኖቼ የዛሬ ትምህርታችንን ስናጠቃልል ዛሬ ከእግዚአብሔር የተቀበልነው መልእክት መዳናችንን እንድንፈጽም ነው። እግዚአብሔር ክፉ በሆነው በዚህ ዓለም ውስጥ፣ ጠማማ በሆነው በዚህ ትውልድ ውስጥ ተጣመን ክፉ ሁነን እንድንቀር አይፈልግም። በዚህ ጠማማና ክፉ በሆነው ትውልድ መካከል ግን በጨለማቸው ላይ ብርሃን የምናበራ፣ በጎነትን የምናሳይ፣ የሕይወትን ቃል የምናቀርብ፣ እግዚአብሔርን የምንመስል፣ እንደ ብርሃን ልጆች የምንመላለስ እንድንሆን እግዚአብሔር ይፈልጋል። ይሄ በምድር ቆይታችን ወደ ዘላለሙ ቤታችን እስክንሄድ ጊዜ በእኛ የሚፈጸም መዳናችን ነው። የእግዚአብሔር ቃል ይሄንን መዳናችሁን ፈጽሙ የሚለውን ሐሳብ እግዚአብሔርን መምሰል ነው ይለናል። ጳውሎስ ለጢሞቴዎስ በመከረው ምክር ላይ ውስጥም የምናገኘው እውነት ይሄንን ነው። እንዲህ ካለ ነገር ሁሉ አንተ ራቅ፣ ላንተ አይመጥንም፣ ላንተ አይሆንም፣ ከዚህ ራቅ። እግዚአብሔርን ለመምሰል ግን ራስህን አስለምድ ይላል። ክብር ለእግዚአብሔር ለአምላካችን ይሁን። ከኃጢአት ይቅርታ ማግኘት፣ የዘላለም ሕይወት ማግኘት፣ ከእግዚአብሔር መወለድ ክርስቶስ ኢየሱስን በማመን በቅጽበት የሚገኝ መዳናችን ነው። የሚፈጸመው መዳናችን እግዚአብሔርን የምንመስለው ግን በሂደት ነው። በምድር ቆይታችን ሁሉ የምንለማመደው መንፈሳዊ ልምምድ ነው። ለዛ ነው እግዚአብሔርን ለመምሰል ራስህን አስለምድ ያለው። ስለ ቃሉ ለአምላካችን ለእግዚአብሔር ክብርና ምስጋና ይሁን። ዛሬ ይሄንን መልእክት የምትሰሙ ወገኖች ሁሉ እግዚአብሔርን ለመምሰል ራሳችሁን አስለምዱ። ጸጋ ሁሉ ይብዛላችሁ። አሜን።